የቴዲን ሞት አምኖ ለመቀበል በጣም ይከብዳል። በጣም አላቅም ግን
አይዞህ።
የቴዲ ህልፈት ለእኛ በጣም ከባድ ነው። በጣም እኔ ማለት በጣም ብዙ ሰው ይሞታል። ያው ከሞት የሚቀር ማንም ሰው የለም። ሁላችንም ሟቾች ነን። መቼ እንደምንሞት፣ እንዴት እንደምንሞት፣ በምን ምክንያት
ወንድ ልጅ ተቃጠለ። ወንድ ልጅ በዚህ ደረጃ አለቀሰ። ወንድ ልጅ አረረ። ማርያምን በጣም ነው ያዘንኩት። በጣም ነው ውስጥ የተሰማኝና በቃ እኔ እንጃ ማድረግ የሆነ በቃ የሆነ ሰው ማድረግ እየቻለ ያን ነገር ማድረግ የማይችልበት ደረጃ በቃ በብሬክስ ፊት ማለት ነው። ብሬክስ እንኳን አይደለም ለዘጋ ወንድሙ ለራሱ ለሌላ ሰው ፈጥኖ የሚደርስ ለማንም ሰው ደራሽ ነበረ። ግን ዛሬ ለወንድሙ አልደረሰለትም። ተቃጠለ። ማርያምን እኔ እንጃ በጣም ነው ያለቀስኩት። አሳዘነኝ። በቃ ወንድ ልጅ ማድረግ እየቻለ ግን ማድረግ እንደማይችል ስለሆነ ብቻ ውስጡ ቅጥል ድብን ነው ያለው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ማርያምን ስሜቴን መቆጣጠር እስከሚያቅተኝ ድረስ ማለት ነው። እኔ እንጃ ግን የዚህ ልጅ ሞት እኔ አላቅም። ማርያምን የሆነ ሚዲያ ላይ የሆነ ነገር ባየው ቁጥር ማልቀስ፣ የእሱን ፎቶ ባይ አላቅም። እና እንዴት ናችሁ? ሰላም ነው ያለው፣ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተመልካቾች፣ በጣም ነው የሚያሳዝነው። ዛሬ የመጣሁበት የብሬክስ እምባ ሴት ልጅ ራሱ እንደዚህ ስታለቅስ አይቼ አላቅም ማለት ነው። እኩል ከእነሱ ጋር በቃ የሆነ እኔ እንጃ የእነሱን ቪዲዮ አይቶ ያላለቀሰ ሰው ይኖራል ብዬ አላስብም፣ ጭራሽ አልገምትም ማለት ነው። በጣም ነው ያሳዘኑኝ። በጣም ነው ውስጣቸው የተሰበረው። ያሳዝናል። ሲጀመር በቴዲ ሞት ያላዘነ ውስጡ ያልተሰበረ ያላለቀሰለት ማንም ሰው የለም። ማርያምን ሁሉም ሰው ነው ያለቀሰው። እኔ እንጃ እኔ ግን እኔ የራሴ ወንድሜ መስሎ እስከሚታየኝ ድረስ እኔ እንጃ በቃ ሚዲያ ላይ ሁሉም ሰው ደንግጦለታል፣ ሁሉም ሰው አልቅሶለታል። በቃ ማመን እስኪያቅተን ድረስ እናንተ አስባችሁታል። አንዳንዴ ማርያምን ብሬክስ የሆነ እንትኑ ይሄ ምን ብዬ ልንገራችሁ፣ ብሬክስ የሆነ ሚዲያ ላይ ይሄ ፌስቡክ፣ ቴሌግራም ላይ የሆነ ነገር ለቆ ይሆን ስለ ቴዲ ዛሬ ስለ ቴዲ ገዳይ አግኝቶት ይሆን? ገዳዩ ተገንቶ ይሆን? ጧት ተነስቼ የመጀመሪያ እማየው የመጀመሪያ ነገር ምን እንደሆነ ታውቃላችሁ? የብሬክስን ፌስቡክ ወይ ቴሌግራም ነው የማየው ማለት ነው። እና እኔ እንጃ በዚህ ደረጃ እኛ ባዶዎቹ ባዳ የማናውቀው በአካል በሚዲያ እንጂ በአካል የማናውቀው እንደዚህ ከተንቀጠቀጥንለትና ካለቀስንለት የራሱ በአካል የሚያውቁት ወንድሞቹ ምን እንደሚሆኑ እኔ ማመን አያቅተንም፣ ሁላችንም ማለት ነው መገመት አያቅተንም። በጣም ከባድ ነው። መድኃኔዓለምን እግዚአብሔር አምላክ ስደተኛን እግዚአብሔር አምላክ አደራውን በዚህ ደረጃ በተለይ ሰው እኮ ምነው መኪና ገጭቶት ሙቶልኝ በነበረ እስከሚል ድረስ ማለት ነው። ቤተሰብ ይሄን እስከሚል ድረስ ማለት ነው። ብሬክስ በጣም ነው ያሳዘነኝ። እመቤቴን ዛሬ ቀን እኔ አልቅሻለሁ። እኔ አላቅም ብቻ ውስጤ በጣም ነው የተነካው። በስመ አብ ወወልድ ወመንፈስ ቅዱስ ማርያምን አንዳንዴ እኔ እንጃ እኔ አላቅም ብቻ እና ያው ቤተሰብ ታውቃላችሁ የብሬክስ ወንድም ቴዲ እንደሞተ ሁላችንም እናውቃለን። ሁላችንም አዝነናን፣ ሁላችንም ተክሰናን፣ ሁላችንም አልቅሰናን። ግን ማለት ነው ማርያምን በቃ የሆነ እኔ እንጃ ብዙ ሰው እኮ ሙቶ የራሳችን የምናውቃቸው ራሱ ብዙ ሙተው በቃ እንደነበረ ረስተነዋል ሁሉንም ነገር ማለት ነው። ግን የቴዲ ሞት ግን ማርያምን እኔ እንጃ ሚስቲቱ፣ እናቱ፣ አባቱ፣ ወንድሞቹ፣ ቤተሰቦቹ እግዚአብሔር አምላክ መጽናናቱን ይስጣቸው። ምን እንደሚሆን አላቅም። እንዴት ብለው መጽናናት እንደሚችሉ እኔ አላቅም። ብሬክስ በጣም ነው ውስጤን የሰበረው። እመቤቴን ማመን እስከሚያቅተኝ ድረስ በጣም ከምነግራችሁ በላይ እና እግዚአብሔር አምላክ ሁላችሁንም ልጁንም ነፍሱ በሰላም ትረፍ፣ በአጸደ ገነት በደጋጎቹ ያኖረው። ምን ይባላል?
እና ዛሬ ብሬክስ መጥቶልን ነበር በቴዲ ሞት ጉዳይ። አብዛኞቹ ያው የተለያየ መረጃ እየተለቀቀ ስለነበር ያን በጥራት ያኔ እውነቱን ነገር ሰው ህዝብ ማወቅ አለበት ብሎ ብሬክስ መጥቷል ማለት ነው። ብሬክስ ደግሞ በቃ ራሱን መቆጣጠር እስኪያቅተው ድረስ መልእክት አስተላልፏል። ሁላችሁም እየገባችሁ የብሬክስ ቤት እዩለት ማለት ነው። በቃ እኔ እንጃ፣ እኔ አላቅም። እና እስካሁን ድረስ ገዳዩ እንዳልተያዘ አስባችሁታል? በጣም የሚያቃጥለው ነገር አሁን እኮ ገዳዩ ቁጭ ብሎ እሱን እየተከታተለው ይሆናል። ብሬክስ ምን ለቀቀ ምን አለው እያለ ይሆን እስካልተያዘ ድረስ ማለት ነው። እንዲያው ብሬክስ ምንድን ነው የለቀቀው ዛሬ ምን ለቀቀ እያለ ፌስቡኩን እየተከታተለ ሊሆን ይችላል። ልክ እኩል እኛ ጋር ማለት ነው። እና በጣም ነው የሚያሳዝነው። ማርያምን ይህ ገዳዩ አለመያዙ ብቻ በጣም ነው ቅስም የሚሰብረው፣ በጣም ነው የሚያሳዝነው። ፈጣሪ አምላክ ደሙ ይፋረዳችሁ፣ ደሙ ይፋረዳችሁ። ሰው እንዴት ስደት ላይ ያልፍልኛም ብሎ ስንት የመን በረሃ አቋርጦ ስንት ነገር ሆኖ ስንት ነገር ስቃይ አሳልፎ እዚህ ደርሶ እንዴት ሰው እንዴት እስኪ ምን አደረገ ይሄ ልጅ? ሰው እንዴት ወንድም ለወንድሙ እንዴት ይጨካከናል? ወንድም ወንድሙን እንዴት አድርጎ ይገላል? ቴዲን የማያውቀው ሰው የለም። ቴዲ ምስኪን ነው። አንድ ቀን በዘር በሃይማኖት፣ በዘር በሃይማኖት በምን ከሌ ጋር ተጣልቶ በምን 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 በጠብ ጭራሽ የለበትም። ሚዲያ ላይ ይኸው 10 አመት ሙሉ፣ 8 አመት ሙሉ፣ እኔ 8 አመት ሙሉ አውቀዋለሁ ማለት ነው። አንድ ቀን በሃይማኖት በዘር በሆነ ነገር ወይ በሆነ በጠብ አንድ ቀን የእሱን ቲክቶክም ሆነ የእሱ ዩቱብንም ሆነ ሁላችሁም ገብታችሁ ማየት ትችላላችሁ። ጭራሽ የለበትም ማለት ነው። አንድ ቀን ራሱ ከሰው ጋር እየተጣላ game እየተጫወተ፣ ሰው እኮ game እየተጫወተ ራሱ በሆነ ነገር አንድ ቀን ራሱ እሱ አንድ ቀን ሲጣላ የሆነ ነገር ሲባል አይተነው ሰምተነው አናውቅም። ሚዲያ ላይ እኛ እንግዲህ ሚዲያ ላይ ነው የምናውቀው። እና ዛሬ ምን ልላችሁ ፈልጌ ነው፣ ጥሩ ሰው አይኖርም። በቃ ጥሩ ሰው አንዳንዴ ጥሩ መሆን በቃ ጥሩ ሰው ስለሆነ ብቻ እንደዚህ ሰው በሌለበት ስራዬ ብለው ጠርተው እንደዚህ አድርገው አይታችኋል። እንግዲህ መረጃ ላይ ብሬክስ ላይ ገብታችሁ ካያችሁ ገዳዩ እስካሁን እንዳልተያዘ መረጃ ያለውን መረጃ ሁለት ሴቶች መጥተው ተሸፋፍነው እሱን ሸፋፍነው ደም ምናምን ነክቶ ስለነበረ በጃኬት ሸፍነው ካሜራ እንዳያየው መኪና ላይ ሲሰቅሉት እንጂ ሌላ ምንም አይነት መረጃ የለም። የሚያወጣው አጥቶ ሬሳውን ድረሱልኝ እያለ እየጮኸ በር ዘግተውበት ለስንት ሰዓት ከዛ ነው ሬሳው የተነሳው። አስባችሁታል? ማርያምን ምናለ ወግተው ራሱ ጥለውት ሄደው ቢሆን ወይ ወግተው ሐኪም ቤት አስገብተውት ቢሆን እና እነሱ ራሱ ምንም የሚያውቁት ነገር የላቸውም ማለት ነው። መረጃ እስካሁን ድረስ እንዳልተገኘ ነው ብሬክስ እያስተላለፈ ያለው። እግዚአብሔር አምላክ ደሙ ይፋረዳቸውና ገዳዩ በሳኡዲ፣ በኢትዮጵያ ሳይሆን በሳኡዲ መንግስት እጅ ውሎ የሳኡዲ መንግስት ገዳይ ይገደል ስለሚል በሳኡዲ መንግስት ቁጥጥር በመንግስት ላይ በእጅ ውሎ እግዚአብሔር አምላክ አንገቱን አስደፍተው ፊቱን ሸፍነው አንገቱን እንዲቆርጡት ደሙ ይፋረደው። እግዚአብሔር አምላክ ማርያምን እግዚአብሔር አምላክ ልጁን ና ብሎ እንደዚህ ያደረገውን እግዚአብሔር አምላክ ፍርዱን ይስጥ። በተለይ በኢትዮጵያ ሳይሆን በሳኡዲ መንግስት ቢያዝ ጸልዩ። ሁላችሁም ተመልካች ቴዲን የምትወዱ ሁሉ በሳኡዲ መንግስት ቁጥጥር ስር እንዲውል ጸልዩለት። ወንድ ልጅ ርር ነው ያለው፣ ብሬክስ ቅጥል ነው ያለው። እንዴት ሰው ስደት ላይ መጥቶ ይሄን ያህል ጭካኔ ይጨካከናል? እንዴት? ለምንድን ነው የሁሉ ጭካኔ ከሰው ላይ? ምን አደረገ? እስኪ እንዲያው ቢበድለው እኳ ቢከፋው የሆነ በቃ አካሉን እኳ ጉድሎ የሆነ በቃ እንዴት እንዲተርፍ አድርጎ አይመታውም ወይ አይወጋውም? ሰው እንዴት ስደት ላይ ሆኖ ጩቤ ተሸክሞ እንዴት ለሰው ልጅ እንዴት በስደት ላይ፣ ያውም በስደት ላይ ስንት እኮ እናት አባቱ የእሱን እጅ እየጠበቁ የሚኖሩ ይሆናሉ።
ስንት እኮ እናት አባቱን የሚረዳ ሊሆን እኮ ይችላል። እሱ እኮ ለእናት ለአባቱ ብርሃን ሊሆን ይችላል። የእሱን እጅ እያዩ የሚያድሩ ሰዎች ሊሆናሉ። እስኪ ምን አደረገ? እስኪ ምን አይነት ጭካኔ ነው? ስደት ላይ ሆኖ ሰው እንዴት በዚህ ደረጃ ይጨካከናል? ኧረ ተው በመድኃኒዓለም። ኧረ ሳውዲ ላይ ያላችሁ ወንዶች ኧረ ተው። የሚገደል ሰው ሌላ ነው፣ ቴዲ አይገደልም። በጣም የሚያሳዝን ምስኪን ልጅ። እኔ እንጃ ቪዲዮ ተጀምሮ እስከሚጨረስ ድረስ ሙሉውን አዳምጨዋለሁ፣ ግን ማርያምን በጣም ነው ውስጥ የተሰበረው። ብሬክስ በጣም ነው ቅጥል ያለው። ብሬክስ እንኳን ለራሱ ለሰው የሚሆን ልጅ ነበር፣ ግን አሁን አልቻለም። በቃ ተቃጥሏል። እግዚአብሔር አምላክ ለመላ ቤተሰቦቹ መጽናናትን፣ እንግዲህ ሞት ለማንም አትቀርምና እግዚአብሔር አምላክ ለመላ ቤተሰቦቹ መጽናናትን ነው የምመኘው እኔ። እሱም ደግሞ ደሙ ተፋርዷቸው እግዚአብሔር አምላክ ገዳይ እንዲገኝ ጸልይ።